በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የወድስዋ መላእክት ማርያም ጸሎት እናነባለን። የወድስዋ መላእክት ማርያም በመጥራት ውስጥ ያመሰግንሻል፣ ጣዕዋ ላንቺ ምስጋና ይገባል እያሉ መልአክ ማርያም ቃልን ተቀበይ አላት። ከአንቺ ዘንድ ይመጣልና ከማኅፀንሽ ያድራል። እንዴትስ ከድኻ ቤት አደረ? እንዴትስ እንዴት ከምስኪን ከሰማያት ወርዶ የእርሷን ባህሪ ባህሪ አድርጎ ተወለደ? በስድስተኛ ወር ገብርኤል መልአክ እግዚአብሔር አብ ዘንድ ተላከ። ከአንዲት አገር ናዝሬት ገሊላ ከምትባል ዮሴፍ እጮኛ ከሆነች ከድንግል ዘንድ የዚች ድንግል ስሟ ማርያም ከድንግል ዘንድ የዚች ድንግል ስሟ ማርያም ነው። መልአኩም ወደ እርሷ ገባ፣ እንዲህ አላት፦ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ክብርት ነሽ። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፦ እንዲህ ያለ ምስጋና እጅ መንሻ እንዴት ይደረግልኛል? መልአኩም እንዲህ አላት፦ ማርያም ሆይ አትፍሪ፣ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ትልቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊት ዙፋን ይሰጠዋል፣ እርሱም ለያዕቆብ ወገን ለዘላለም ይነግሣል፣ መንግሥቱም አያልፍም። ማርያም መልአኩም እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢያእምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ ልዑል ኃይል ያድርብሻል፣ ልዑል ኃይል ያድርብሻል። ይህ የሚወለደውም ሦስቱ ቅዱስ አንዱ ቅዱስ ነው። ልዑል እግዚአብሔር ልጅ ይባላል። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች ጸነሰች፣ ልጅም አገኘች። እነሆ ይህ 6 ወር ሆነ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያም መልአኩም እንደ ቃልህ ይደረግልኝ፣ እነሆ እኔ የእግዚአብሔር ባሪያ ነኝ አለች። መልአኩ ገብርኤል ማርያም ድንግል ላንቺ ክብር ምስጋና ይገባሻል አላት። ወላዲተ አምላክ ላንቺ ምስጋና ይገባሻል፣ ቅድስት ነሽና ምስጋና ይገባሻል። የመለኮት ማደሪያ ነሽና ምስጋና ይገባሻል። የተሸለምሽ ድንኳን ነሽና ምስጋና ይገባሻል። የመላእክት እህት የሕዝብ ሁሉ እናት ነሽና ምስጋና ይገባሻል። የሁሉም እመቤት ማርያም ምስጋና ይገባሻል። የሁሉ ፍቅረኛ ማርያም ምስጋና ይገባሻል። የልዑል ማደሪያ ትሆኝ ዘንድ መርጦሻልና ምስጋና ይገባሻል። በወርቅ የተሸለምሽ የርግብ ክንፍ በክብር ያጌጠ ምስጋና ይገባሻል። ጎኖችሽ በወርቅ አመልማሎ የተሸለሙ ላንቺ ምስጋና ይገባሻል። የምስራቅ ደጃፍ የብርሃን እናቱ ላንቺ ምስጋና ይገባሻል። ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ላንቺ ምስጋና ይገባሻል። ማርያም ሆይ ከተመረጡ የተመረጥሽ የተከበርሽ፣ ከተከበሩ የተከበርሽ ላንቺ ምስጋና ይገባሻል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክት ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛንም ከሰማዕቱ ከእስጢፋኖስ ከመጥምቁ ዮሐንስ ጋር ከሁሉም ከቅዱሳን ከሰማዕታት ጋር ያቁመን ዘንድ ለምኝልን። ለዓለም ዓለም አሜን። ለዘላለሙ ይቅር ይበለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ይቅር ባይነት መሐሪነት አይለየን። የእመቤታችን የቅድስት ድንግል ማርያም አማላጅነት እናትነቷ አይለየን። አሜን። ይቆየን።